ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩትኝ business idea ነው። ይህንን business idea ወደ መሬት ብናወርደው ስኬታማ ያደርገናል ወይም ደግሞ ትልቅ ደረጃ እናልፋለን የሚለውን ለመጠቆም ነው የምሞክረው። How to build owner independent and scalable business ነው። በራሱ የቆመ ወይም ደግሞ እድገት የሚያሳይ፣ እድገቱ ቀጣይነት ያለው የሆነ ቢዝነስን እንዴት ነው ማሳደግ የምንችለው የሚለውን ነገር ነው ለማየት የምንሞክረው ማለት ነው። እንግዲህ ማንኛውም የቢዝነስ ተቋም በራሱ ከተቋቋመ በኋላ ሳያቋርጥ ደረጃውን ከፍ እንዲል እነዚህን ደረጃዎች፣ እነዚህን level ኦች ማለፍ አለበት። ያው እንግዲህ እነዚህ ደረጃዎች 5S የምንላቸው ናቸው። የመጀመሪያው struggle የሚባለው ደረጃ ነው። ሁለተኛው ደግሞ survival ነው። ሶስተኛው stability ነው። አራተኛው success ነው። አምስተኛው scale up ወይም ደግሞ growth የምንለው ነው ማለት ነው። እያንዳንዶችን በተናጠል የምንመለከት ይሆናል። የመጀመሪያው struggle ወይም ደግሞ ትግል የምንለው ነው። እንግዲህ struggle ወይም ደግሞ ትግል የምንለው ማንኛውም የቢዝነስ ተቋም የእድገት ደረጃ መገለጫ ባህሪያቶች ውስጥ አንዱ ይሄ ነው። ከባህሪዎቹ ከመገለጫ አንድ የቢዝነስ ተቋም ከመገለጫ ባህሪያቶች ውስጥ አንዱ እንግዲህ ትግል የሚባለው ወይም ደግሞ struggle የሚባለው level ያልፋል ማለት ነው። ያ ማለት ስራ የሚፈጥረው አካል ወይም ደግሞ የሚያቋቁመው አካል የሚያቋቁመውን የቢዝነስ ድርጅት መርጦ ወይም ደግሞ ወስኖ ወደ ስራ በሚሰማራበት ጊዜ ገበያው ምን አይነት ምርት እንደሚፈልግ በቂና ተጨባጭ ግንዛቤ ያለመኖር ሁኔታ ያጋጥማል ማለት ነው። እና በትክክል ምርቶቹን ማን እንደሚገዛው፣ ማን እንደሚጠቀም በመረጃ ደረጃ የተያዘ የሆነ ግንዛቤ እንጂ በትክክል ድርጅቱ በር ድረስ መጥቶ ማን ምርቶቹንና አገልግሎቶችን እንደሚጠቀም ተለይቶ የተያዘ የደንበኛ መረጃ አይኖርም ብዙ ጊዜ ማለት ነው። ስለዚህ የምርቶችንና የአገልግሎቶችን ትክክለኛ የተደራጀ የገበያ ዋጋ ምን ያህል እንደሆነ በቂ ሊባል የሚችል መረጃ አይኖርም። በዚህም ምክንያት የምርቶቹ አቅርቦት ከየት በብዛት እንደሚገኙ ስራ ለመጀመር የሚያስችል መረጃ እንጂ ጠለቅ ያለ ግንዛቤ ወይም ደግሞ ስለነዚህ የሆነ ዝርዝር የሆነ መረጃ ስለነዚህ ያሉ ነገሮችን ሁኔታዎችን መለየት ያዳግተናል፣ ይከብደናል ማለት ነው። ስለዚህ ለዚህም ነው struggle ወይም ደግሞ ትግል የሚኖረው ማለት ነው። በጣም ከፍተኛ የሆነ ትግል፣ ከፍተኛ የሆነ struggle ያጋጥማል ማለት ነው። እያንዳንዱ እነዚህ የጠቀስናቸው ነገሮች ከየት እንደሚገኙ በመረጃ ደረጃ እንጂ እንዴት እንደሚገኙ፣ በምን መልኩ እንደሚከፋፈሉና በምን መልኩ እኛ ደግሞ ለሰዎች አቅርቦቱን ስናቀርበው በምን ያክል ከኛ ይወስዳሉ የሚለውን ነገር የመለየት ሁኔታ ይከብዳል። እና ይህንን stage ነው፣ ይህንን ደግሞ season ነው ምን የምንለው struggle ብለን የምንጠራው ማለት ነው። ሁለተኛው እንግዲህ መትረፍ ነው ወይም ደግሞ survival የምንለው ነው። ይህ survival የሚባለው ደግሞ ይህ የቢዝነስ ተቋሙ አንደኛው እድገት ደረጃው ሲሆን ስራውን የፈጠረው አካል ወይም ደግሞ ስራውን የሚሰራው ሰውዬ በተወሰነ መልኩ የገዢና የአቅራቢ፣ የእቃ ዋጋ፣ የሚፈልጉ ምርቶችን አይነት ወይም ደግሞ ስለእነዚህ ጉዳዮች እውቀት ቢኖረውም ነገር ግን ቀድሞ በዘርፉ ላይ የተሰማሩ የሆኑ ሰዎች፣ የቢዝነስ ተቋማት ለምሳሌ በገበያ ምርትና አገልግሎት ብዛትና ጥራት፣ በምርት አቅርቦት እንዲሁም ደግሞ በብድር አቅርቦት መፎካከር ስለሚከብደው ልምድ ካላቸው የቢዝነስ ተቋማት ጋር ተፎካክሮ እና ራሱን በዚህ ወቅት በተለየ የገንዘብ እጥረት ስለሚያጋጥመው ይህንን ከፍ የሚያደርግበት level ሊከብድ ይችላል ማለት ነው። እዚህኛው level ራሱን የተወሰነ ደረጃ አውቆ struggle ኡን የሚቀንስበት ወይም ደግሞ ራሱን ከ struggle survive የሚያደርግበት፣ በተወሰነ መልኩ ቢሆን ስለ environment ኡ እውቀት ሊኖረው የሚችልበት ደረጃ ነው ማለት ነው። ስለዚህ ሁለተኛው ይሄ survival የምንለው ወይም ደግሞ ደረጃውን የዚህን ከነበረበት ሁኔታ አውጥቶ ወደ ተስተካከለ ወይም ደግሞ equal ወደሆነ season የሚመጣበት part ነው ማለት ነው። ይሄኛው part እንግዲህ ከመጀመሪያው ከ struggle ኡ፣ ከልፋቱ፣ ከድክመቱ ወይም ደግሞ ሊያጋጥሙ ከሚችሉ ከባድ ነገሮች ራሱን ቀና አድርጎ ወደ ሁለተኛው step የሚገባበት ነው ማለት ነው። Survive ሆኖ ወይም ደግሞ ድኖ ያንን struggle life ወይም ደግሞ ከባድ የሚያደርግበትን ነገር information በማግኘት ሊሆን ይችላል፣ ወይም ደግሞ የ business idea ውን በደንብ አውቆት ተሽሎ የሚገኝበት፣ ከዛ ከክስረት የሚድንበት level ነው ማለት ነው። ይሄኛው level ማለት ነው። ሶስተኛውና አራተኛውና አምስተኛውን በቀጣይ የምናየው ይሆናል ማለት ነው።